የእኛ አባትነት አብቅቶለታል።
ይህ አምባገነንነት መጥፎ ነው። ሐቂቃ ራስህንም ሌሎችንም ያጠፋል። ደግሞ ከማንም በላይ የምትጎዳው አንተ ነህ። ሐቂቃ እረፍት የምታጣው አንተ፣ የምትጨናነቀው አንተ።
የሚወጣልኝ ግን እኮ ስናገር ነው ብዬ ላስብ ይችላል።
አቅማቸውን የለኩት ሊሆን ይችላል። ለምሳሌ የ3 ዓመት ወይም የ4 ዓመት ልጅ ሶፋ ላይ ወጣና ይዘላል በመሬት። እችላለሁ አልችለውም የሚለውን ነገር logic አይደለም። አሁን እነሱ ጋር በቃ በተግባር
እያወደመው ነው እንጂ።
አላወደመውም actually።
ልጆች መረበሻቸው ስህተት አይደለም።
ቤትህ ጠባብ ሆኖ መውጫ ሌላ ክፍል ከከለከሉ ሂድ ተው። ምናልባት መስጂድም ከሆነ ሂድ መስጂድ።
እንዴት ስገባህ ራሱ ወደዚህ አይነት ኃላፊነት እንዴት መጣ?
ትቆማለህ እኮ ሐቂቃ። የቆመ ነገር ደግሞ ወይም ይሻግታል፣ የታወቀ ነገር ነው።
የሆነ ጥግ ላይ እንደተጣለ እቃ ምንም ማንም ዞር ብሎ የማያይህ አንተም የማታይበት ምክንያት ይኖር ይሆን?
ልጆች ትምህርት ቤት አልተወሰዱም፣ አይወሰዷ አፋቸውም ሞልተው እኔ አሞኛል አንተ ተነስና ልጆቹን ትምህርት ቤት ውሰድ አልወስድም የሚሉ ወላጆች አሉ። ሶስተኛው የአባት አይነት ግራ የተጋባው አባት ይባላል። ግራ መጋባቱ በሁለት ነው። አባት ነኝ ወይስ እናት ነኝ እያለ።
እንዴት እናትንም ጨመረ ብዬ ነው፣ ገርሞኝ ነው።
ሊሆን ይችላል። እስኪ ስማኝና ትፈርዳለህ።
ለጎጆዬ ዕለተ ማክሰኞ ምሽት ከ2 ሰዓት ከ30 ጀምሮ ይጠብቁን።